ሀሊማ፣ ድምፃዊ ሀሊማ or አርቲስት ነው የምትባለው አይደለ? ፈጣሪ ጨርሶ ጨርሶ ይማርሽ፣ ጤናሽን ይመልስልሽ። በጣም ብዙ ሰዎች እኛ perfect ነን፣ እኛ ፈጣሪ ነን፣ እኛ አናጠፋም እያልን ሰው ላይ ጣታችንን እንጠቁማለን እና እሷ እንዲህ ስለሆነች ነው፣ እሷ ድምፃዊ ስለሆነች ነው፣ እንደዚህ ስለሆነች ነው፣ እንደዛ ስለሆነች ነው እያላችሁ እጃችሁን እሷ ላይ ትጠቁማላችሁ። የእናንተን ጥፋት ደግሞ ማን ይጠቁሙላችሁ? እናንተ ታዋቂ ስላልሆናችሁ ነው። በጣም ልጅ እያለሁ ነው የምከታተላት። በጣም ነው የምወዳት። በቃ በተፈጥሯ ጭንቅ የማትወድ funny ሆነች የማውቃት ስላችሁ social media ላይ በዘፈኗ እንጂ እኔ በአካል አላውቃትም። ብዙ ሰዎች አንድን ሰው በሆነ አጋጣሚ ካዩት ወይም ከአንድ ሰው ጋር ፎቶ ከተነሱ እንደሚያውቁት አድርጎ ዘላለም አለማቸውን እንዴ እኔ እኮ አውቀዋለሁ ምናምን ብሎ ነው የሚያወሩላቸው። እና እንደናንተ እኔ የማውቃት ሚዲያ ላይ ነው። ዘፋኝ በድሮ ነው በቃ ቀጫጫ እያለች ምናምን። አሁንም በነገራችን ላይ ህመም አያችሁ፣ የሰው ልጅ ሲያመው ምን ያህል ወይ ያወፍራል ወይ ያቀጥናል። በጣም ቀጫጫ የነበረች ልጅ በአንዴ ነው ፊቷን የቀየረው እና ልክ እንደወለደች ሰው። ከዚህ አይነት ህመም ፈጣሪ ምንድን ነው የሚባለው ይፈውሳችሁ። እና እንትን አትበሉ ሻ በቃ አትስደቧት። በጣም ነው የምትሰርቧት። የራሷ የሆነ style ያላት ምናልባት ለየት ልትል ትችላለች ከማህበረሰቡ ከመጣችበት፣ በቃ በራሷ ነው የምትሄደው እና ፈጣሪ በስራችን እኛን ራሳችንን ይወቅሰናል አይደለ? እናንተ ግን እናንተ መልካም፣ እናንተ ማታጠፉ፣ እናንተ በቃ like perfect ሆናችሁ ሰውን ሁሌም judge ታደርጋላችሁ። እሷ እንደዚህ ነች፣ እሷ እንደዚህ ነች፣ እሷ እንደዚህ ነች። ነገ እናንተ ህይወት ላይ ምን happen ሊያደርግ እንደሚችል፣ ምን ሊፈጠር እንደሚችል ስለማታውቁ የሰው ልጅ እየተነሳችሁ ጃጅ አታድርጉ። ፈጣሪ ጨርሶ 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 ይማራት። በጣም የምወዳት የማደንቃት አርቲስት ነች። አሁን ግን ዘፈን እንደ ድሮ ስለማልሰማ አሁን ላይ የምትለቃቸውን ዘፈኖች አላውቅም። ግን ድሮ ጩጬ እያለሁኝ እሰማት ነበረ እና አስታውሳለሁ። አንድ ዘፈኗ እንደውም ሁሌም አይጠፋብኝም። እና አሁን ግን ረጅም ጊዜ ዘፈን specially እሷን ዘፈኖች ሰምቼ ስለማላውቅ ረስቼዋለሁ። ግን ትንሽ ከፍቼ ብሰማ ላውቀው እችላለሁ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። ከሀገር ውጭ ያላችሁ፣ አረብ ሀገር ያላችሁ፣ በያላችሁበት ቦታ ፈጣሪ ይጠብቃችሁ፣ ሀሳባችሁን ያሳካላችሁ። Like፣ share፣ comment ከፈለጋችሁም አስተያየታችሁን comment ስር ማስቀመጥ ትችላላችሁ። ወዳችኋለሁ። Bye።
ጀግና ሴት ለጠራት ወንድ ሁሉ አቤት አትልም። ስልክሽን ላላት ሁሉ ስልኳን አትሰጥም። Hi ላላት ሁሉ መልስ አትሰጥም። ለደወለላት ሁሉ አታነሳም። ለቀለደላት ሁሉ አትስቅም። ልጋብዝሽ ላላት ሁሉ አትሄድም። ጀግና ሴት ውስን ናት። የራሷ የሆነ ቀይ መስመር አላት። ውስን ነገር ደግሞ ሁልጊዜም ውድ ነው። ርካሽ ነገር ደግሞ በየሜዳው ሞልቷል። ርካሽ እንዳትሆኚ ውስን ሁኚ እሺ።